ጌታችን ለአባ ኪሮስ የነፍስን ከስጋ መለየት ታይ ዘንድ ወደ አንዲት ሀገር ትሄድ ዘንድ አዝሃለሁ፣ ካየህም በኋላ ወደ በዓትህ ተመለስ ብሎ ከአባታችን ከአቡነ ኪሮስ ተሰወረ። እንዲህም ያላቸው ምንድን ነው? አባታችን አባ ኪሮስ ለአባታቸው አባ በብኑዳ የማይገባውን አንድ ኃጥእ መነኩሴ እንቆቻችሁን በእሪያ ፊት አትጣሉ ይላል ጌታችን አይደል የወንጌሉ ቃል። ይሄ ማለት ሃይማኖታችሁን ለመናፍቃን አሳልፋችሁ አትስጡ፣ ምግባር ትሩፋታችሁን ለከሃዲያን አሳልፋችሁ አትስጡ ማለት ነው። እና እንቁዎቻችሁን በእሪያ ፊት አትጣሉ ይላል። ለአባ ኪሮስ እና ለአባ በብኑዳ ሰማያዊ ህብስት እየወረደላቸው ያን እየተመገቡ እያመሰገኑ በዋሻ አብረው ይኖሩ ነበር። እና አንድ ኃጥእ መነኩሴ ወደ አባ ኪሮስ ዘንድ መጥቶ ያንን ህብስት አባታችን ባርከው አባ በብኑዳ ለዛ ኃጥእ መነኩሴ ሲሰጡት እሱ ደግሞ ወደ ከመጣበት ገዳም ወስጄ አሳያለሁ ብሎ ሳይበላ ደብቆ ይዞ ሄደ ይላል። እዛ ወስዶ በዋሻ የሚኖር አንድ መሰሪ በብኑዳ የሚባል ሰው አለ፣ ይሁት የሚመገበው እንዲህ ያለ ነው ብሎ አውጥቶ ሊያሳይ ሲል መላእክት የታዘዘ መልአክ መጥቶ ከእጁ ነጥቆ ወሰደው ይላል። ያን ጊዜም እነዛ በገዳም የነበሩ መነኮሳት በእኛ ላይ መዓት አመጣህ አንተ ተንኮለኛ ክፋትን የተመላህ ብለው አወገዙት። ከገዳሙ ወጥቶ ክፉ አሟሟት ሞቶ በዛው ነፍሱን አጋንንት እየተናጠቁ ወሰዷት ይላል ገድሉ ላይ። ስለዚህ አባ በብኑዳ የማይገባውን እንትን ለሱ ስለሰጡት እግዚአብሔር በዚህ ተቆጥቷቸው ነበርና ተመልከቱ፣ የማይገባን እንግዲህ በቤተ ክርስቲያን ሚስጥራት ያስፈልጋሉ እና ሁሉ ለሁሉ አይሰጥምና የማይገባ ሚስጥርን አሳልፈው ስለሰጡት የማይገባውን ነገር ለዛ ኃጥእ መነኩሴ ስለሰጡት እግዚአብሔርን በዚህ አዝኖ አባ በብኑዳን በነፍስህ እንዳልወቅስህ በስጋህ እቀጣሃለሁ ብሎ በአንበሳ እንዲበሉ አደረጋቸው። መቃብርህን የአንበሳውን ሆድ አደርጋለሁ ብሎ አባ በብኑዳን እግዚአብሔር በአንበሳ እንዲበሉ አደረጋቸው። በዛ ወቅት ያ ሰማያዊ ህብስት ቀርቶ ስለነበረ አባ ኪሮስ ፍራፍሬ የምድር ፍራፍሬ እየለቀሙ እያመጡ ነበር የሚመገቡት። አባ ኪሮስ ፍራፍሬ ሊለቅሙ በወጡበት ቅጽበት አንበሳ መጥቶ አባታቸውን አባ በብኑዳን በልቶ አጥንታቸውን ብቻ ጥሎት ሄዶ አገኙ። ሲመለሱ ወደ መንገድ ከፍራፍሬ ለቅመው ወደ ገዳም ሲመለሱ አባ ኪሮስ የንጉሱ ልጅ ሞቶ ሊቀበር ሲሄድ ካህናት ማጠንቱን፣ ጽናሁን፣ መስቀሉን ይዘው አጅበው በታላቅ ክብር ሲቀበር ያያሉ። እንዲህ ያለ ስርዓት የንጉስ ሰርግ ነው የሚሆነው ብለው አስበው ነበር በወቅቱ። በኋላ ሲጠይቁ የንጉሱ ልጅ ሞቶ ነው ተባሉ። ወይ ጉድ! በዓለም ያሉ ሰዎች ቀብራቸው በዚህ ልክ ያምራልን ብለው ተገርመው ሄዱ። ወደ በዓታቸው ሲደርሱ አባታቸው በአንበሳ ተበልተው ያገኛሉና እግዚአብሔር ፍርድ ልክ አይደለም ብለው እግዚአብሔርን ሞግተው ፍርድህን እስክትገልጽልኝ ድረስ አልነሳም ብለው 40 ዘመን ተኝተው በላያቸው ላይ ሳር እስኪበቅልባቸው ድረስ ይላል ገድሉ። በእውነት ይህንን የሚያስቻላቸው ራሱ እግዚአብሔር ነውና 40 ዘመን ተኝተው በላያቸው ላይ ሳር በቀለ ይላል ገድላቸው። ስለዚህ መሀል ላይ ግማሽ ላይ በ20ኛው ዓመት መልአኩን ላከላቸውና ራሱ እግዚአብሔር መጥቶ ካላናገረኝ አልነሳም ብለው እምቢ ብለው ሌላ 20 ዓመት ተኙ። በ40 ዓመት ጌታችን መጥቶ እንዳንተ ትዕግስትን ያደረገ የለም ስለዚህ ብሎ ለአባታችን ለአባ ኪሮስ ስምህን በውኑ እንኳን አይደለም አባ ኪሮስ ብሎ የጠራኝ ቀርቶ አይደለም በህልሙ እንኳን አምላክ አባ ኪሮስ ብሎ የጠራኝ ሰው ቢኖር እሱን እምርልሃለሁ ብሎ እንደው በህልሙ እንኳን አባ ኪሮስ ብሎ ስምህን የጠራው ብሎ ቃል ኪዳን ሰጥቷቸዋል። ለብዙዎቹ መሃን ለሆኑ እናቶች በእውነት በዚህ ቃል ኪዳን ተቀብለዋልና ዛሬ በስማቸው በታነጹ ገዳማት ላይ አባታችን አባ ኪሮስ ለብዙዎች ልጅ የሚሰጡ ሆነዋልና ስለዚህ ቃል ኪዳናቸውም ልዩ ነው። ስለዚህ ለአባ ኪሮስ ምን አላቸው? በነፍሱ እንዳይጠየቅ ነው አባትህን መቃብሩን የአንበሳ ሆድ ያደረግኩት። እስቲ ሂድና የኃጥአንና የጻድቃን ነፍስ ስትለይ ምን እንደምትመስል እይና ከዛ በኋላ ፍርዴ ቅን መሆኑን ታውቃለህ ብሎ ጌታችን አባ ኪሮስን የኃጥአን ነፍስ ስትወጣ ምን እንደምትመስል አሳያቸው። የጻድቃን ነፍስ ስትወጣ ምን እንደምትመስል አሳያቸው እና እዛ ላይ ገድላቸው ላይ የተጻፈውን ከዚህ በኋላ ቀጥታ ላንብበው። ጌታችንም ለአባ ኪሮስ የነፍስ ከስጋ መለየት ታይ ዘንድ ወደ አንዲት ሀገር ትሄድ ዘንድ አዝሃለሁ፣ ካየህም በኋላ ወደ በዓትህ ተመለስ ብሎ ከእርሱ ተሰወረ። አባ ኪሮስም በአንደኛው ቀን ተነስቶ ሲሄድ ከአንዲት ሀገር ደረሰ። በዚያም ፈጽማ የታመመች አንዲትን ሴት አገኘና እርሷ ወዳለችበት ቤት ገባ።
መላእክትን በአጠገቧ ሲመላለሱ ተመለከተ። በእጃቸውም መሰንቆ የያዙ አሉ፣ የገነት አበባም የያዙ አሉ፣ ልብሰ መንግስትም የያዙ አሉ፣ የጽድቅ ድባብም የያዙ አሉ። ሁሉም በአንድነት ፈጽሞ ደስ ይበልሽ፣ ከመከራ ወደ እረፍት፣ ከችግር ወደ ብልጽግና ነይ ይሏታል። እንደ ግድግዳ ከበው ይህንን ሲነጋገሩ ከመላእክት አንዱ ስሙ ገብርኤል የሚባል ወደ እነርሱ መጣ። በግድ እንለያት ዘንድ አላዘዘንምና ስለ እርሷ ምን ትላላችሁ? የገነትን አበባ አሽቷት እንጂ አላቸው። ሌሎቹም መላእክት ቅዱስ ገብርኤል እንዳዘዛቸው አደረጉ። ያችም ነፍስ በመዓዛዋ ገነት በተመስጦ ከስጋዋ ተለየች። አባታችን አባ ኪሮስም መላእክትን ነፍስ ከስጋ ስትለይ እንዲህ ነውን? አላቸው። አባ መላእክትም ለአባ ኪሮስ አባ ኪሮስ ሆይ እንዲህ አትበል፣ ይህ የምታየው ለጻድቃን ለክቡራን ለጻድቃን ብቻ ነው። ለኃጥእ ሰው ግን መልአከ ሞት ከሰራዊቱ ጋር በሚያስፈራ ግርማ ይመጣባቸዋል። የእርሱንም ስራ በዓይንህ ታይ በጆሮህም ትሰማ ዘንድ አግባብ አይደለም አሉት። ይህንንም ነግረውት መላእክት ወደ ሰማይ አረጉ። አባ ኪሮስም የእግዚአብሔርን ድንቅ ስራ እያደነቀ የጻድቃን ነፍስ ከስጋ ስትለይ ምን እንደምትመስል ካየ በኋላ እያደነቀ ወደ በዓቱ ተመለሰ። ከዚህም በኋላ አባ ኪሮስ 3 ቀን ቆይቶ ወደ ሀገር ወጥቶ ሄደ። መላእክተ ጽልመትም የእሳት በትሮችን ይዘው ሲሽቀዳደሙ አየ። አባ ኪሮስም ደንግጦ የሚሆነውን ይረዳ ዘንድ ወደ እነርሱ ሄደ። በዚያም በጽኑ ደዌ የተያዘ አንድ ሰው ነበረ። መላእክተ ጽልመትም እንደ ግድግዳ ከበው በእሳት በትር እየደበደቡ ነፍሱን አንቺ ጎስቋላ ነፍስ ሆይ ነይ ውጪ፣ እንደ ስራሽም ዋጋሽን ተቀበይ እያሉ ይደበድቧታል። በዚህም ጊዜ ቅዱስ ገብርኤል መጥቶ አባታችን አባ ኪሮስን በእጁ ያዘው። ከድንጋጤም ብዛት የተነሳ የአባታችን አባ ኪሮስ ነፍሱ ከስጋው እንዳትለይ ከራሱ እስከ እግሩ ጥፍር ድረስ በገነት አበባ መልአኩ ቅዱስ ገብርኤል አሸውና መጨረሻውን ታይ ዘንድ ጽና አለው። ያን ጊዜም መልአከ ሞት መጥቶ በዚያች ነፍስ ላይ መርዙን ተነፈሰባት። በአፉም ጎርሶ ውጦ አኝኮ መልሶ ተፋት። ሶስት ጊዜም መላልሶ እንዲህ ያደረጋትና ለመላእክተ ጽልመት ሰጥቷቸው ሄደ። መላእክተ ጽልመትም ከእነርሱ ለአንዱ በጥፍሩ አስይዘው እስከ ሶስተኛው ሰማይ አውጥተው ወደ ሰማይ ከሰማይ ወደ ምድር ጣሏት። ሶስት ጊዜም መላልሰው እንዲሁ አደረጉ። ከዚህም በኋላ እንደ ስራዋ ታገኝ ዘንድ ወደ ላይ አሳርገው ከእግዚአብሔር ፊት አደረሷት። ቅዱስ ገብርኤልም አባታችንን አባ ኪሮስን የጻድቃንና የኃጥአንን ሞት አይተሃልና ይህንን አስተውል አለው። አባ ኪሮስ ግን ከድንጋጤው ብዛት የተነሳ ታመመ፣ መናገርም ተሳነው። መልአኩ ቅዱስ ገብርኤልም አባ ኪሮስ ሆይ አንተም እንደዚህ ትሆናለህን? አለው። ይህንንም ብሎ በፊቱና በሁለቱ ጆሮው እፍ አለበት። ያን ጊዜም ልቡን በዳሰሰው ጊዜ ፍርሃትና ድንጋጤ ከእሱ ተወገደለት። ወዲያውም ቅዱስ ገብርኤል ወደ ላከው ወደ ሰማይ አረገ። አባ ኪሮስም ፈጽሞ እያዘነ እያዘነ ወዮልኝ ወዮታ አለብኝ፣ የማዝነው ለዚያ ሰው ብቻም አይደለም ለራሴም ነው እንጂ እያለ ወደ በዓቱ ተመለሰ። በበዓቱም ሆኖ በየዕለቱ 9000 ይሰግድ ጀመረ። እንባውም እንደ ውሃ ይፈስ ጀመረ። ጌታችንም ወደ እርሱ መጥቶ ካረጋጋውና ካጽናናው በኋላ ቃል ኪዳን እስከሰጠው ድረስ እንዲሁ በታላቅ ተጋድሎ ኖረ። መላእክተ ብርሃን ነፍስ ሆይ እንዴት ለደገኛ ለመንግስተ ሰማያት ተፈጥረሽ ለገሃነመ እሳት ሆንሽ? በስላሴ አምሳል ተፈጥረሽ የዲያብሎስ መረገጫ የሰይጣናት መራወጫ ሆንሽን? ብለው አዝነው አልቅሰው ትተዋት ይሄዳሉ። ከዚህ በኋላ መላእክተ ጽልመት የእሳቱን መንዶ የእሳቱን መጋዝ ይዘው መጥተው እንደ ግድግዳ ቆመው አስጨንቀው አስጠብበው ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ በማን ታመልኪ ነበረ? የስላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን ታምኛለሽን ብለው ይጠይቋታል። እርሷም ያልተማረች ከሃዲ ናትና ከሆዷን በቀር ምንም አታውቅምና እኔስ የስላሴን አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀቱን፣ የጌታን ከሰማይ መውረዱን መወለዱን፣ ወልደ አብ ወልደ ማርያም መሆኑን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ለፍርድ መምጣቱን አላውቅም። ለስጋዬ ስጥር ስግር ስለፋ ስማስን ነበርኩ እንጂ ሃይማኖት አልተማርኩ፣ ምግባር አልሰራሁ። እናንተማ ወዳጆቼ ዘመዶቼ አይደላችሁምን? የመከራችሁኝን ሰምቼ ያዘዛችሁኝን ሰርቼ እኖር ነበረ እንጂ ትላቸዋለች። የኃጥእ ሰው ነፍስ የኃጥእ ሰው ነፍስ መላእክተ ጽልመትን የት ታውቃቸዋለችና እንዴት ትላቸዋለች ቢሉ የክፉ ሰው ነፍስ እንደሆነች ገና በቁመናዋ ሳለች በሕልምም በራእይም ከመላእክተ ጽልመት ጋር ገሃነመ እሳት እየወረደች ታይ ነበረችና ስለዚህ አውቃቸዋለሁ ትላቸዋለች። ደግሞም አጋንንት ለእርሷ ያዘኑ መስለው አንቺ ነፍስ ሰንበትን ብታከብሪ፣ ምጽዋት ብትመጸውቺ፣ አስራት በኩራት ብታወጪ ቦታሽ ይህ ስለሆነ ምን ያደክምሻል? ይልቅስ ቅጠፊ፣ ስረቂ፣ ነፍስ ግደይ፣ ሰንበትን ሻሪ፣ ጾም ግደፊ፣ ጸሎት አቁሚ፣ ዋርሳ ውረሺ፣ ዝሙት ፈጽሚ፣ ይህንንና ይህንን የመሳሰለውን አድርጊ እያሉ ሲመክሯት ነበርና ስለዚህ አውቃቸዋለሁ ትላቸዋለች። ከዚህም በኋላ መላእክተ ጽልመት ለራስሽ አንቺ እገዛ፣ አንቺ እነዳ፣ እበላ፣ እጠጣ፣ እገዛ፣ እለብስ፣ እደላደል፣ እቀማጠል ብለሽ አንቺ እንጂ አንቺ ለእኛ ምን ውለታ ውለሽልናል? ቆርሰሽ አላጎረስሽን፣ ጠልቀሽ አላጠጣሽን። አንቺ ኩሩ ትዕቢተኛ እንግዲህ ነይ ውጪ፣ በቁመናሽ የሰራሽውን የምግባርሽን ዋጋ ብድራቱን ክፈይ እያሉ ራስ ራሷን እየቀጠቀጡ ያስጨንቋታል፣ ያስጠብቧታል። ንኢ ጻኢ ከመ ትትፈደይ ፍዳ አበሳኪ እንዳለ ድርሳነ ሰንበት። ከዚህም በኋላ መልአከ ሞት ከአድማስ እስከ አድማስ ተስተካክሎ ቆሞ ጥርሱን አግጦ ዓይኑን አፍጦ ይታያታል። ጥርሱም በመልአኩ ክንድ 88 ነው። የመልአኩ ክንድ አንዱ በሰው ክንድ 44 ነው። የአንድ ዓይኑ መቃድ ወይም ስፋት 3 ዓመት ከመንፈቅ ያስኬዳል። የሁለተኛው ዓይኑ መቃድ ስፋቱ 3 ዓመት ከመንፈቅ ያስኬዳል። በጠቅላላው የሁለት ዓይኑ መቃድ 7 ዓመት ያስኬዳል። ቁመቱ ደግሞ ከምድር እስከ ሰማይ ነው። ከዚህም በኋላ ሶስት ጊዜ ተራምዶ መጥቶ ከፊቷ ይቆማል። ያችም የኃጥእ ነፍስ በዚህ ደንግጣ ስትጨነቅ ተስፈንጥራ ወጥታ በአስክሬኑ ላይ ትቀመጣለች። በዚህም ጊዜ መልአከ ሞት በጥፍሩ ወግቶ ቆንጥሮ በጥርሱ ቆርጥሞ አላምጦ ሶስት ጊዜ ይተፋታል። ሶስት ጊዜ መትፋቱ ስለምን ነው ቢሉ አንቺ ነፍስ በአርአያ ሥላሴ የተፈጠርሽው የሥላሴን አንድነት ሶስትነት አውቀሽ ሃይማኖት ተምረሽ ምግባር ሰርተሽ ሰንበትን አክብረሽ ቅዱስ ሥጋውን ክቡር ደሙን በንጽህና ተቀብለሽ በሕግ በስርዓት ሆነሽ ልትኖሪ ነበረ። ይህንን አላወቅሽም፣ አላደረግሽም፣ አመፀኛ ነሽ ሲል ሶስት ጊዜ እየቆረጣጠመ ይተፋታል። ከመዝኑ ሞት መሪር፣ በእውኑ ሞት እንደዚህ መራራ ነውን? እንዳለ ንጉሥ አጋግ። ዳግመኛም እኩሉ እኩሉ አጋንንት በሰማይ እኩሉ በምድር ሆነው 13 ጊዜ ወደ ሰማይ 13 ጊዜ ደግሞ ወደ ምድር እያንቀረቀቡ በምድር ላይ ያፈርጧታል። ስለምን 13 ጊዜ ወደ ሰማይ እያጓኑ ይጫወቱባታል ቢሉ አንቺ ነፍስ ጌታሽ አምላክሽ በዕለተ ዓርብ 13ቱን ሕማማተ መስቀል የተቀበለልሽ ለአንቺ መድኃኒት ለአርአያ ለቤዛ ነበረ። አንቺ ግን ይህንን አውቀሽ ሃይማኖት ተምረሽ ምግባር ሰርተሽ ሰንበትን አክብረሽ አልኖርሽም። ቅዱስ ሥጋውን ክቡር ደሙን በንጽህና አልተቀበልሽም፣ ሕጉን ትእዛዙን አልጠበቅሽም፣ አመፀኛ ነሽ ብለው ስለዚህ 13 ጊዜ ሰማይ እያጓኑ ከምድር ላይ እያፈረጡ ይጫወቱባታል። ዳግመኛም የፊጥኝ ግርግሪት አስረው የኋሊት አስረው በእሳት ልጓም ለጉመው በእሳት ሰንሰለት አስረው አንቀው ይዘው በእሳት በሎታ ራስ ራሷን እየቀጠቀጡ ያስለፈልፏታል፣ ያስጨንቋታል። እርሷን በዚህ ጊዜ በታላቅ ጭንቅ መከራ ውስጥ ሆና ወዮ የሥላሴ ያለህ ትላለች፣ ትማጸናለች። መላእክተ ጽልመትም ከእኛ ዘንድ ስትመጪ ነው ሥላሴን የምታውቂያቸውን? ከዚያ ሳለሽ ስለ ሥላሴ ብለሽ ሃይማኖት በተማርሽ ምግባር በሰራሽ ሰንበትን ባከበርሽ ቅዱስ ሥጋውን ክቡር ደሙን በንጽህና በተቀበልሽ በሕግ በስርዓት በኖርሽ ኖሮ እንጂ አሁንስ ስለ ሥላሴ ማለት አይጠቅምሽም እያሉ በሏት፣ ጨርሷት፣ ቀጥቅጧት እየተባባሉ ያሰቃዩታል። ዳግመኛም ወዮ ወዮ የመድኃኔዓለም ያለህ እያለች ትማጸናለች። መላእክተ ጽልማትም ከእኛ ዘንድ ስትመጪ ነው መድኃኔዓለምን የምታውቂው እያሉ ይሳለቁባታል። ከዚያ ሳለሽ ስለ መድኃኔዓለም ብለሽ ሃይማኖት በተማርሽ ምግባር በሰራሽ የታረዘ ባለበስሽ በመጸወትሽ ቤተ ክርስቲያን ስመሽ በኖርሽ ሰንበትን ባከበርሽ ቅዱስ ሥጋውን ክቡር ደሙን በንጽህና በተቀበልሽ በሕግ በስርዓት ሆነሽ በኖርሽ ነበረ። መድኃኔዓለምማ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ የሰጠሽ ለአንቺ መድኃኒት አልነበረምን? ቅዱስ ስጋውን ክቡር ደሙን በንጽህና አልቀበልም ብለሽ ሰንበትን አላከብርም ብለሽ አርብንና ሮብን አልጾምም ብለሽ ንስሐ አልገባም ብለሽ ነው እንጂ ለዚህ የተዳረግሽ። ደግሞም በምድር ላይ ሳለሽ ነው እንጂ መጠንቀቅ እያሉ በሏት፣ ጨርሷት፣ ቀጥቅጧት እየተባባሉ ስቃይዋን እጅግ ያበዙባታል። ያችም ጎስቋላ ነፍስ ዳግመኛ ወዮ ወዮ የእግዝእትነ ማርያም ያለህ እያለች ታማጽናለች። መላእክተ ጽልመትም ከእኛ ዘንድ ስትመጪ ነው እግዝእትነ ማርያምን ያወቅሻትን ብለው ያሾፉባታል። ከዚያው ሳለሽ ነበረ እንጂ ዝክሯን ማዘከር፣ በዓሏን ማክበር፣ ለተራበ ማብላት፣ ሕጉን ትእዛዙን አጽንቶ መኖር እያሉ በሏት ጨምሩላት እየተባባሉ ስቃይዋን ያበዙታል። ከዚህም በኋላ የፊተኞቹ እየጎተቱ የኋለኞቹ እያስጨነቁ ይዘዋት ይሄዳሉ። ስለ ጻድቃንም ስለ ሰማዕታትም ስም በተማጸነች ጊዜ እንደዚሁ እያሉ በዛ በሕይወት ሳለሽ በስማቸው በዘከርሽ በጸሎታቸው በታመንሽ እያሉ ስቃይዋን ያበዙባታል። እየተዘባበቱም የፊተኞቹ እየጎተቱ የኋለኞቹ እያስጨነቁ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ብርሃን የጌታን ቃል ሳይሰሙ አይለቋትምና ራስ ራሷን እያዩ ይከተሏታል። እንዲህም ሲከታተሉ ከባሕረ እሳት ይደርሳሉ። ከዚያም መላእክተ ጽልመት ሶስት ጊዜ ራሷን ቀጥቅጠው ባሕረ እሳቱን ሂጂ ግቢ ተሻገሪው ይሏታል። እርሷም ምን ጨብጬ በምንስ ላይ ቆሜ ልሻገረው? ቀኙ እሳት ግራው ውሃ፣ ውስጡ ገደል ነው፣ መንገዱም እንደ ጭራ የቀጠነ ነው። ምን ረግጬ በምን ላይ ቆሜ ልሻገረው? ትላለች። መላእክተ ጽልመትም ለዚህማ መሻገሪያው ታንኳው ለተራበ ማብላት፣ ለተጠማ ማጠጣት፣ ለተቸገረ መርዳት፣ ሰንበትን ማክበር፣ አስራት በኩራትን ማውጣት፣ በአንድ በኩል መዘከር፣ በአንድ በዓል መዘከር፣ ጾም፣ ጸሎት፣ ትህትና፣ ፍቅር፣ ትዕግስት፣ ቁጡ አለመሆን፣ ቂም አለመያዝ ነበረ። ዛሬ ከዚህ ደርሰሽ ምን ጨብጬ ምን ላይ ቆሜ ብትይ ይሆናልን? ይሏታል። እርሷም መልሳ ይህስ እንዳለ ባውቅ ኖሮስ እንኳንስ ሃይማኖት መማር ሰንበትን ማክበር ሀብትን መስጠት ይቅርና እጄን እግሬን ቆርጬ በሰጠሁ ነበረ፣ ብሰማም ዋዛ ፈዛዛ ይመስለኝ ነበረ እንጂ ትላቸዋለች። መላእክተ ጽልመትም ከእንግዲህ ወዲህ ተመልሰሽ ትሄጃለሽን? በይ ግቢ፣ አሁን ላይ ጸጸት አይረባሽም ብለው እዚያ ክፉውን ሁሉ ሲያስተምሯት የነበሩት ወርውረው ከባሕረ እሳት ውስጥ ይጨምሯታል። እርሷም ከእሳት ወጥታ ከባህሩ፣ ከባህሩ ወጥታ ከእሳቱ እያለች አራ ከስላ ከእሳት እንደገባ ጅማት ተኮማትራ ትሻገራለች። ዳግመኛም ወደ ማዶ ያሉት አንቺ ክፉ ምን ያባክንሻል? መንገዱ ይህ አይደለምን? ጸጥ ብለሽ በመንገዱ አትሻገሪምን? ብለው እየዘበቱባት መልሰው ከባሕረ እሳት ውስጥ ያዳፏታል። እርሷም ከእሳቱ ወጥታ ከባህሩ እያለች፣ ከባህሩ ወጥታ ወደ እሳቱ እያለች አራ ከስላ እንደ ቁራ ጠቁራ ትሻገራለች። ሶስተኛም ወደ ማዶ ያሉት አንቺ ክፉ ምን ያባክንሻል? መንገዱ ይህ አይደለምን? ጸጥ ብለሽ በመንገዱ አትሻገሪምን? ብለው እየዘበቱባት ወርውረው ይደፏታል። እርሷም ከእሳቱ ገብታ ከባህሩ እያለች አራ ከስላ ትሻገራለች። ዳግመኛም ይህንን ሁሉ ሲነግሩኝ ሐሰት ይመስለኝ ነበረ ብላ እየተጨነቀች ትሻገራለች። ከዚህም በኋላ መከራዋን ስትፈጅ መላእክተ ብርሃን ተቀብለው ይዘዋት ይሄዳሉ። እርሷም ወየው ከጌታ ስደርስ እንዴት እሆን ይሆን እያለች እያዘነች እያለቀሰች ትሄዳለች። ስትሄድም ዛሬ በዚህ ዓለም ያለ ሰው ከንጉሥ አምጾ ተጣልቶ ነፍስ ገድሎ ተይዞ ሲገረፍ ሊገረፍ ሊቆረጥ ሊፈለጥ ሊሞት እየተጨነቀ እያለቀሰ እንዲሄድ ያችም ጎስቋላ ነፍስ እንደዚያው እየተጨነቀች ትሄዳለች። ዳግመኛም በዚህ ዓለም ያለ ንጉሥ የሚፈልጥ የሚቆርጥ ሆኖ አስፍቶ ተቆጥቶ እንዲቆይ ሁሉ ፈጣሪዋም ተቆጥቶ ተገርሞ ይቆያታል። እርሷም በምድር ሳለች ያልተማረች ናትና ደርሳ ደንግጣ ፈዛ ትቆማለች። ከዚህም በኋላ መላእክተ ብርሃን አንቺ ክፉ ኩሩ ትዕቢተኛ፣ የወትሮ ኩራት ያለ መስሎሻልን? ፈጣሪሽ እኮ ነው ስገጂ ብለው ይገፏታል። እርሷም ሰግዳ ትቆማለች። ዕዝራ 9:6። ከዚህም በኋላ ጌታ ይጠይቃታል። ምን ብሎ ይጠይቃታል ቢሉ የወንድ ነፍስ እንደሆነች አንቺ ነፍስ እንጨት መቁረጥ፣ መፍለጥ፣ ቤት መስራት፣ ፈረስ መጋለብ፣ ውሃ ዋና፣ ሰንጠረዥ፣ እርሻ ቁፋሮ፣ በገና፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ የሚጠይቃት አይደለም። የሴትም ነፍስ ብትሆን አንቺ ነፍስ አልሞ መደቆስ፣ አለስልሶ መፍተል፣ መፍጨት ወይንም ወጥ መስራት፣ እንጀራ መጋገር፣ ጠላ ጠጅ መጥመቅ ታውቂያለሽን ብሎ የሚጠይቃት አይደለም። እንኪያስ ምን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታመልኪያለሽ? አንድነቴን፣ ሶስትነቴን፣ ምልአት ስፋቴን፣ ርቀቴን፣ ከሰማየ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ ወልደ አብ በመለኮት ወልደ ማርያም በትስብእት በተዋህዶ የከበርኩ መሆኔን፣ መገፈፍ መገረፌን፣ መሰቀል መሞቴን፣ ማረግ መነሳቴን ታውቂያለሽን ብሎ ይጠይቃታል። እርሷም ያልተማረች ናትና አምላኬ ሆይ አላውቅም ትላለች። ለስጋዬ ስጥር ስግር ስበላ ስጠጣ ስቀማ ስሰርቅ ስገድል ነበርኩ እንጂ ሃይማኖት አልተማርኩም፣ ምግባር አልሰራሁም፣ ሰንበትን አላከበርኩም። ይህንንና ይህን የመሰለውን ትመልስለታለች። ከዚህም በኋላ መላእክተ ብርሃንን ጌታችን ጠርቶ ይህች ነፍስ አሕዛብ ወይም ያላመነች ያልተጠመቀች ናትና ኩነኔ እንጂ መንግስተ ሰማያት አይገባትም። ከስጋዋ ጋራ አዋህጄ ፍጹም ገሃነመ እሳት እስካስገባት ድረስ 4 ቀን መንግስተ ሰማያት፣ 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ከኃጥአን ጋራ በሲኦል በርባሮስ አኑሯት ይላቸዋል። መላእክተ ብርሃንም ይዘዋት ወጥተው 4 ቀን መንግስተ ሰማያትን፣ የባለ ሕጎችን፣ የደናግል ሀገር፣ የመነኮሳትን ሀገር፣ ማርና ወተት የምታፈስ የተባለችውን ሀገር አዙራ አሳይተው ሽታዋን ጣዕሟን በልቧ አስርጸው አቅምሰው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ቦታሽ ይህ ነበረ ብለው ይዘዋት ወርደው ገሃነመ እሳትን 3 ቀን የእሳቱን ሰንሰለት፣ የእሳቱን አክሊል፣ የእሳቱን ጨለማ፣ የእሳቱን ቁርበት፣ የእሳቱን ዘንዶ፣ የእሳቱን ዝናር፣ የእሳቱን ጫማ፣ ክርፋቱን፣ ግማቱን አዙሮ አሳይተው አንቺ ነፍስ ሆይ በእንዲህ ያለ ቦታ ትሉ ከማያንቀላፋ እሳቱ ከማይጠፋ ለዘላለም በዚህ ያኖርሻል ብለው ወደ በርባሮስ ይዘዋት ይሄዳሉ። ከዚያም በኋላ የሲኦል ደጅ አድርሰው ለአጋንንት ያስረክቧታል። አጋንንትም ከጨለማ አግብተው በእሳት ጦር እየወጉ በእሳት አለንጋ እየገረፉ በእሳት መንዶ እየቀጠቀጡ ይወስዷታል። እርሷም መከራው ሲጸናባት ወየው ወየው የእግዝእትነ ማርያም ያለህ ትላቸዋለች፣ ትማጸናለች። እመቤታችንም ለሁሉ አማላጅ ናትና መጥታ ልጄ ወዳጄ ሆይ ማርልኝ ትለዋለች። ጌታም ይህች ነፍስ እኔንም አንቺንም የበደለች ከሃዲ ናትና አልራራላትም ይላታል። እመቤታችንም ምሕረት ልማድህ ነውና ማርልኝ ብላ ትሰግዳለች። ጌታም ስለ እናቴ ጥቂት አሳርፏት ይላቸዋል። ዛሬ በዚህ ዓለም አንድ ሰው በቆላ ሲሄድ ከላይ ፀሐዩ ከታች ረመጫቱ ወይም የመሬቱ ግለት ሲፈጀው ላብ ላብ ሲለው ጥቂት ጥላ ያገኘ እንደሆነ እርፍ ብሎ እንደሚነሳ ሁሉ አጋንንትም ያችን ነፍስ ጥቂት አሳርፈው እንደገና መከራዋን ሲያሳዩት ይኖራሉ። እርሷም ከመንግስተ ሰማያት መውጣቷን ገሃነመ እሳት መውረዷን እያሰበች ጸጸት እንደ እሳት ሲፈጃት ሲያቃጥላት እስከ ዕለተ ምጽአት ድረስ በሲኦል ትቀመጣለች። የኃጥእ ሰው ነፍስ ከስጋዋ ይህንን የመሰለ ነው። እግዚአብሔርም በቸርነቱ በቅዱሳኑ ምልጃ በእናቱ በድንግል ማርያም ምልጃ ከዚህ መከራ ሁላችንን የጥምቀት ወገኖች የክርስቶስ ወገኖች የምንሆን ሕዝበ ክርስቲያኖችን ይጠብቀን፣ አሜን። ጌታችን ለቅድስት ክርስቶስ ሰምራ ከሱ ለመዳን ምን ማድረግ እንዳለብን የነገራትን እዛ ላይ እናገኘዋለን። ቀጥታ በንባብ ላሰማችሁ። ከዕለታትም በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ሳለች ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አርአያ ወደ እርሷ መጣ። እርሷም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበረና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን ነው እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጅለት ብሎ ወደ ኋላዋ መለሳት። ዳግመኛም አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህም ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማነህ? ስምህስ ማን ይባላል? ስትል ጠየቀችው። በሊቀ ጳጳሳት የተመሰለው ዲያብሎስም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበረና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ እናታችን ቅድስት ክርስቶስ ሰምራም ተራቀቀችበት። ፍግግ ፍግግ ብላም ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህም ጊዜ ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባች መስሎታልና። እንዲህም አላት፣ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ዓለም ድካም ታርፊ ማረፍ ያስፈልግሻል። መጾም መጸለይስ ምን ይጠቅምሻል? በባህር ውስጥ ቆሞ መጸለይ ሰውነትን ማድከም ማን አስተማረሽ? አላት። በዚህም ጊዜ አንተ የምትለውና መጽሐፍት የሚናገሩት የተለያየ ሆነሳ ምን ነው አለችው። እርሱም ማን ነው የለያየን አላት። እርሷም ከአነጋገርህ የተነሳ እኔ ለየኋችሁ አለችው። እርሱም እስኪ ልዩነታችንን ንገሪኝ አላት። እርሷም መጽሐፍትማ የጾመ የጸለየ የለመነ ሁሉ ፍጹም ዋጋውን ያገኛል ይላል፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሶስተኛውም ጊዜ ከተቆጣ በኋላ በእነዚህ በሶስት ነገሮች እሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛም በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሶስተኛም ቀድሞ ከመሬት የተገኘው ነኝ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትህትና የሚሰራ እና የመሳሰሉትን ምግባራት ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚያም ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይም አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ ጽንፍ ተዘርግቶ መላው ዓለምን ሞልቶ ተመለከተች። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። የእናታችን የቅድስት ክርስቶስ ሰምራዋ ምልጃዋ አማላጅነቷ ከሁላችን ከጥምቀት ልጆች ጋር ለዘላለሙ ጸንቶ ይኖር አሜን። እንግዲህ እዚህ ላይ ማጠቃለያ የምናደርገው ጌታችን ለቅድስት ክርስቶስ ሰምራ የነገራት ምንድን ነው? በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። በእውነት በቅዱሳን አባቶቻችን ምልጃ በእመቤታችን በቅድስት ድንግል ማርያም ምልጃ በአንዲቷ ተዋሕዶ ሃይማኖት በአምልኮተ ስሉስ ቅዱስ ጸንተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ለርስቱ ለመንግስተ ሰማያት የተዘጋጀን ያድርገን። ሰይጣን እንግዲህ ከሰይጣን ወጥመድ የምንድንባቸው መንገዶች ጌታችን ወይም የታዘዘ መልአክ ለእናታችን ለቅድስት ክርስቶስ ሰምራ ነግሯታል እና በገድሏ ላይ የተጻፈውን በንባብ ላሰማችሁና ወደ መፍትሄው እንመጣለን። መፍትሄው እንግዲህ በዓለም ላይ ያለ ማንም ኃጥእ ቢሆን፣ ንጉስም ይሁን ሎሌ፣ የተማረ ይሁን ያልተማረ፣ ጨዋ ይሁን ድሃ፣ ማንኛውም ሰው በእውነተኛው ሃይማኖት ያላመነ ምግባር የሌለው ከሆነ በስተመጨረሻ በሞት አፋፍ ላይ ሳለ እጅግ አስፈሪውን መልአከ ሞትን በገሃድ በተመለከተ ጊዜ እንደ ንጉሥ አጋግ ከመዝኑ ሞት መሪር፣ በእውኑ ሞት እንደዚህ መራራ ነውን ማለቱ አይቀርምና ሃይማኖት ላልተማሩ፣ ምግባር ላልሰሩ፣ ለኃጥአን፣ ለክፉዎች ሞት እጅግ መራራ ነገር ነው። ይልቁንም ደግሞ ሁለተኛው ሞት በገሃነም ያለው ነው። በእግዚአብሔር ዳኝነት በእሳት ባህር ይጣላሉ፣ ስቃያቸውም አያልቅም ይላል ራእይ 14:11 ላይ መመልከት ይቻላል። ጌታችንን በቅዱስ ቃሉ ትሉ ወደማያንቀላፋ እሳቱ ወደማይጠፋ የሚገቡ እንዳሉ አስተምሯል። በማርቆስ 9:44 እስከ 48 ላይ ትሉ ወደማያንቀላፋ እሳቱ ወደማይጠፋበት የሚገቡ ብዙዎች እንዳሉ ከማርቆስ ወንጌል ምዕራፍ 9 ቁጥር 44 ጀምሮ መመልከት ይቻላል። ሐዋርያው ቅዱስ ጳውሎስም እግዚአብሔርን የማያውቁትን የጌታችን የኢየሱስ ክርስቶስን ወንጌል የማይሰሙትን ይበቀላቸዋል፣ ከጌታችን ፊትም ከኃይሉ ክብር ርቀው በዘላለም ጥፋት ፍዳቸውን ያገኛሉ ብሎ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ተናግሯል። ከነቢያትም ነብዩ ኤርሚያስ እንዲህ ይላል፣ እግዚአብሔር ግን እንደ ኃያል ተዋጊ ከእኔ ጋር ነው፣ ስለዚህ አሳዳጆቼ ይሰናከላሉ፣ ለዘላለም የማይረሳ ጉስቁልናቸውንም አላወቁምና ፈጽመው አፈሩ በማለት በኤርሚያስ 20 ቁጥር 11 ላይ እንደተናገረው ነብዩ ቅዱስ ዳንኤልም በምድር ላይ ትቢያ ውስጥ ካንቀላፉት ብዙዎች እኩሌቶቹም ለዘላለም ሕይወት እኩሌቶቹም ለእረፍትና ለዘላለም ጉስቁልና ይነሳሉ በማለት በምዕራፍ 12 ከቁጥር 2 ላይ የተናገረውን ማንሳት እንችላለን። እንግዲህ የነፍስ ከስጋ መለየት እንደ አጋግ የመረረ ወይንም ሁለተኛው ሞት ደግሞ ሲመጣ እንዴት ይሆን ይሆን? ይሄ መጀመሪያው ሞት ነው። እንግዲህ ነፍስ ከስጋ ስትለይ የሚኖረው ጭንቅ ነው። ሁለተኛው ሞት ደግሞ ጌታችን በዕለተ ምጽአት ለፍርድ ሲመጣ ያኔ ሁሩ እምኔና ኑ ሀቤ ብሎ ጻድቃንን በቀኙ ኃጥአንን በግራው ሲያቆም ከዛ በኋላ ያለው ፍርድ ደግሞ እጅግ አስፈሪ ነውና በእውነት ይህ እንዳይሆን እንደው በቤቱ ያለን የጥምቀት ልጆች ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ተዘጋጅተን እንድንቀመጥ ከአንዲቷ ተዋሕዶ ሃይማኖት ውጭ ያሉትንም ደግሞ እንግዲህ ወደ በረቱ እንዲያስገባልን በእውነት የቅዱሳኑ ሁሉ ምልጃ ይርዳን ነው የምንለው።